ክብር ለጌታ ይሁን። ሁላችንም ብንችል መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 10 ላይ እንመለከታለን እና በዛ መሰረት እነዚህን ነገሮች እናያለን። ባለፈው ሳምንት ክፍሉን የጨረስነው ይመስለኛል፣ ግን እንድናስታውሰውና አንዳንድ point ኦችን ደግሞ በደንብ ማየት እንድንችል እነዚህ ነገሮች ላይ እንነጋገራለን። እግዚአብሔር የአምላካችን ስም ለዘላለም ይባረክ። ክብር ለኢየሱስ ይሁን። እንዲህ ይላል ሲጀምር፣ የጥናቱ ዓላማ የእግዚአብሔር ቃል እየመረጥን የሚሰማንን ብቻ የምንሰማ ሳይሆን አንድም ነገር ሳይቀር የምንሰማው የምንታዘዘው መሆን እንዳለበት ለመማር ነው ይላል። ይህንን እዚሁ ክፍል ላይ ካለ ቃል ቀጥታ ተወስዶ የተቀመጠ ነገር ነው። ምዕራፍ 10 ቁጥር 33 ላይ ይህንን ቃል ቆርኔሌዎስ ለጴጥሮስ ሲናገረው ነው የምንሰማው። ምንድን ነው? በቃ እግዚአብሔር ያለህን ሁሉ ተናገረን ብሎ ይለዋል። እግዚአብሔር ያለህን ሁሉ ተናገረን ብሎ የሚልበት ክፍል አለ። ክብር ለኢየሱስ ይሁን እና እኛም እንሰማለን ይለዋል። እና እኛም እግዚአብሔር የሚናገረንን ሁሉ ሳንመርጥ ልንሰማ እንደሚገባ ነው ይሄኛው እንደ ጥናት ዓላማ አድርጎ የተወሰደው point። እንዲህ ቁጥር 33 ላይ አይታችሁ እንዲህ ይላል፣ እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከው ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን ይለዋል። ኢየሱስ ጌታ ነው። ክብር ለጌታ ይሁን እና ከእግዚአብሔር የሆነውን ነገር ሁሉ ሁል ጊዜ በሙላት መስማት ያስፈልጋል። በእግዚአብሔር ቤት ስንሆን የእግዚአብሔርን ነገር በደንብ አድርገን ማዳመጥ እንደሚያስፈልግ የሚነግረን ክፍል ነው። ሳንመርጥ፣ ሳንለያይ፣ ይሄ ትልቅ ይሄ ትንሽ የሚባል ነገር የለም። ኢየሱስ የእግዚአብሔር ልጅ ጌታ ነው። አንዳንድ ጊዜ በእግዚአብሔር ቤት የሚነገሩ ነገሮች የምናውቃቸውና የምንለማመዳቸው ነገሮች አሉ። ነገር ግን በእግዚአብሔር ቤት ትንሿ ነገር ትልቅ ነች። ክብር ለኢየሱስ ይሁን። ትላንትና ከወገኖች ጋር አንድ ቦታ ላይ እንደው አረፍ ብለን እንነጋገር ነበርና ያመነ ካላመነ ጋር ምን ህብረት አለው ይላል መጽሐፍ ቅዱስ አይደለም? ብዙ ሰምተናታል፣ ብዙ ሰባኪ ብሏታል። ይኸው ዛሬም ጠዋትን ያልኳል እና ያመነ ካላመነ ጋር dangerous ነገር በምንም ነገር ቢዝነስ ብታስቡ ምንም ብታስቡ ውድቀት አለ፣ ኪሳራ አለ። ለምን? ጠቡ በእናንተ በሁለት ሰዎች መካከል አይደለም። እናንተ ባላችሁበት መንግስታት መካከል የሚደረግ ጠብ ነው። የጨለማው መንግስት በሰውየው ያለውና በአንተ ያለው የብርሃን መንግስት የሚያደርጉት ጨለማው ምንጊዜ against ነው የሚመጣውና ሰውየው እውነትም ነው እንዳየኸው በብዙ ዘመን ጥሩ ሰው ነው፣ ግን አንድ ቀን በማትጠብቀው መንገድ ተለውጦ ነገርህን ሁሉ ሊያበላሸው ይችላል። ምክንያቱም ትእዛዝን ከጨለማው እንደ ልቡ በየትኛውም ሰዓት በሌሊት ይሆን በቀን የተቀበለ ሰው ነውና በአንተ ላይ በ negative ወጥቶ ነገርህን ከማበላሸት ወደኋላ ስለማይል በየትኛውም መንገድ። ይሄ ደግሞ ስናስበው ቢዝነስ አልኳችሁ እንጂ በትዳር አኳያ ብትወስዱት፣ በሌላ ነገርስ ብትወስዱት ብዙ ነገርን ሊያጠፋ የሚችል ነገር ነው። ክብር ለአምላካችን ይሁን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ትንንሿም ነገር ቀላል የምትመስል ተደግማ የምትነገር በእግዚአብሔር ቤት የሚነገር ሁሉ በሕይወታችን ውስጥ significance አለው። ኢየሱስ ጌታ ነው። ሃሌሉያ። ይህንን discussion ኑን እንጀምራለን። ቁጥር 1 ሐዋርያት ሥራ ምዕራፍ 9:32 ላይ እና 10 እስከ 48 በአንድነት ይነበብ ይላል። ንባቡን ክፍል ከዚህ በፊት አይተነዋል እና 9:32 እስከ 43 ባለው ክፍል የተከናወኑትን ሁለት ተአምራቶች ተናገር። ሁለቱ ተአምራቶች ያስገኙትስ ለውጥ ወይም ውጤት ምንድን ነው ይላል፣ ወይም ምን ነበር ይላል። ክብር ለጌታ ይሁን። እንደው ለማስታወስ ያህል ምዕራፍ 9 የሚያወራው ስለማን ነበር? ስለ ጳውሎስ መዳን ነው የሚያወራው። አስታውሱ ከሆነ ስለ ጳውሎስ መዳን ነው። ነገር ግን መጨረሻ ላይ all of a sudden ደግሞ የጴጥሮስ ነገር ይመጣና ጴጥሮስ ድንቅና ታምራትን የሚያደርግበት ሁኔታ አለ እና አንደኛው ኤንያ የሚባል ሰው ከ8 ዓመቱ ጀምሮ ሽባ የነበረን ሰው ጴጥሮስ ሲፈውሰውና አካሉ ሙሉ ሲሆን እንመለከታለን። ቀጥሎ ደግሞ ማን ነች ያለችው? ዶርቃ አይደለችም ያለችው? እሷ ምንድን ነበረች ብንል በጣም ጌታን የምትወድ፣ ምጽዋትን የምታደርግ የተወደደች ደቀ መዝሙር ነበረች። ሞተች እና እነዚህ ሰዎች አንደኛው አካለ ስንኩል ነው፣ አንደኛዋ ሞታ የነበረችውን ጴጥሮስ ሁለቱንም በድንቅና በታምራት ሲያስነሳቸው እናያለን። እነዚህ ሁለቱ የመለኮት ታምራቶች ናቸው። እነዚህ ናቸው እና ይሄ ነገር ምን አመጣ? ምን አመጣ? በህዝቡ ፊት፣ በህዝቡ መካከል ምንድን ነው የፈጠረው? What is the effect of this miracle? የ miracle ኡ ውጤት ምንድን ነበር? ክብር ለኢየሱስ ይሁን። ፓስተር የምትለኝ ነገር አለ? እሺ ገሬ ልጠብቅ ከአንተ። Okay። ብዙ ጊዜ እግዚአብሔር ታምራትን የሚያደርገው ለምንድን ነው? ጀነራል በሆነ ነገር ነው። የሆነ ሳንቲም ፈልጎ ነው? እሱ church እንድንሄድ ፈልጎ ነው? ምንድን ነው ዓላማው? እግዚአብሔር ሰዎች እንዲድኑ ብቻ ነው ዓላማው አይደለ? አዎ፣ እዚህ ጋር ብዙ ሰዎች የሆነውን ነገር አይተው ወደ ቅዱሳን ህብረት ተጨመሩ ነው። ክብር ለጌታ ይሁን። እና ሰዎች ወደ መዳን እንዲመጡ ነው። እላይም ስለ ጳውሎስ መዳን ብዙ ነገር ተመልክተናል። አመፀኛ ነበር፣ against kingdom of God የነበረ ሰው እግዚአብሔር ተገናኝቶ ከለወጠው በኋላ ጳውሎስ completely ሲለወጥ ጀምሮ የሚገጥመውን ነገር አየና መጨረሻ ላይ በልዳና በኢዮጴ ጴጥሮስ ያደረጋቸውን ሁለት ተአምራቶች ያ ክፍል ያሳየናል። እና ይሄ ሲሆን ለምንድን ነው የሆነው ብለን ስንል ታምራቶቹ እንዳልኳችሁ አንደኛው አካለ ስንኩሉን ሰው ሙሉ ሰው ማድረግ ነው። ሁለተኛው ነገር ደግሞ የሞተችዋን ሴት ማስነሳት። ይሄ በሆነ ጊዜ ለዚህ ምንም መረጃና ሌላ ምስክርነት አያስፈልገንም ብለው ብዙ ሰዎች ወደ እግዚአብሔር መንግስት ተጨመሩ። ክብር ለጌታ ይሁን። ይሄ በዋነኝነት የምናየው ነገር ነው። ቁጥር 2 ምዕራፍ 10 ከ1 እስከ 2 መሰረት ቆርኔሌዎስ ምን አይነት ሰው እንደሆነ ነው የምናየው። ቆርኔሌዎስ ምን አይነት ሰው እስቲ ንገሩኝ። ይህንንም በደንብ ተቀምጧል። ቆርኔሌዎስ ክፉ ሰው ነው።
እግዚአብሔርን የሚፈራ፣ የሚያከብር፣
አንድ፣ ሁለት፣
የተመሰገነ።
ሶስት፣ እስቲ እዛ ጋር በዝርዝር ተጽፏል። አራት ነገሮች አሉ።
በእውነትና በቅንነት እግዚአብሔርን የሚፈልግ ሰው።
ጠቅለል ስናደርገው ብዙ ሰዎችን በቅንነትና በእውነት እግዚአብሔርን የሚፈልጉ ሰዎች ከመዳን እንዲጎሉ እግዚአብሔር አይፈልግምና ወደ መዳን ያመጣቸዋል። እዚህ ጋር ግን ስለ ቆርኔሌዎስ አንድ ሁለት ሶስት ተብሎ የተጻፈ ነገር አለ። ቆርኔሌዎስ ምን አይነት ሰው ነው? ገሬ እስቲ አንዷን ንገረኝ። 10:2 ነው። መጽሐፍ ቅዱስ ካለህ ነው፣ ከሌለህ ችግር የለም። ይዘሃል? አዎ፣ 10:2 ላይ ምንድን ነው የሚለው? ቆርኔሌዎስ ምን አይነት ሰው ነው ይላል። እሺ። ይሄንን እድል እሺ ለፓስተር ልስጠው።
እግዚአብሔር የሚያመልክ፣
የሚያመልክ፣ የሚፈራ፣
የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣
መስዋዕት የሚያደርግ፣
ሁል ጊዜም የሚጸልይ።
የሚጸልይ ሰው። ቆርኔሌዎስ ምን አይነት ሰው ነው? እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል፣ እንደገና ቸርነትን ያደርጋል፣ ለሰዎች መስዋዕትን ይሰጣል። ቀጥሎስ ቆርኔሌዎስ ይጸልያል እና እግዚአብሔር አይቶ ተደስቷል በሰውየው። ግን ይሄን ሰውዬ በዚህ ብቻ ልተወው ብሎ እግዚአብሔር አላለም። እዚህ ጋር በደንብ አድርጋችሁ ተመልከቱ። ቤታችን በጣም የሚጸልዩ ሰዎች አሉ። እኔ አያቴ high school እያለሁ በጣም ይጸልዩልኝ ነበር። በጣም የሚገርም ጸሎት ከሌሊቱ 8 ሰዓት ምናምን ላይ ድረስ ይጸልዩና 9 ሰዓት ሲሆን ይዛቸውና ቤተ ክርስቲያን ወስዳቸዋለሁ። ሚካኤል የሚባል ቤተ ክርስቲያን አለ። እዛ ወስጄ አደርሳቸዋለሁ። ተመልከቱ፣ ይጸልያሉ በጣም። እዚህ ጋር ግን እግዚአብሔር ምን አለ? እቺ በቂ አይደለችም አለ። ግን ሌላ ነገር የሚያሳዩ ሰዎች አሉና ሂድ፣ ሌላ ነገር ሁሉ በእኔ ዘንድ። መልአኩ መጥቶ ይህንን የተናገረው ለቆርኔሌዎስ፣ ጸሎትህ ተሰምቷል፣ ነገርህ በእግዚአብሔር ፊት ገብቷል። አንድ ነገር ግን የሚመራ ሰው አለ፣ እሱ ጋር ሂድ አለ። ክብር ለኢየሱስ ይሁን። ይህንን ነገር ቁጥር ምዕራፍ 11 ቁጥር 14 ላይ ሂዱልኝ። ምዕራፍ 11 ቁጥር 14 ላይ። እሺ፣ የሚያነብ እሺ፣
ቁጥር 14።
አዎ።
ጴጥሮስ የተባለውን ስምዖንን አስመጣ። እርሱም አንተና የቤትህ ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረው።
አዎ፣ በቃ ምን የምትሆንበትን ነገር? የምትድንበትን ነገር ማን? ጴጥሮስ ይነግርሃል። ሌላው ነገርህ ግን መልካም ነው፣ ለመዳን ግን ብቁ አይደለም። የምትድንበትን ነገር ማን ይነግርሃል? ጴጥሮስ ይነግርሃል። ክብር ለጌታ ይሁን። መዳን እንዴት ነው ብለን ለምንጠይቅ ሰዎች እዚህ ጋር ደንበኛ መልእክት ነው ያለው። በክርስቶስ በማመን ስለ ክርስቶስ ነው ጴጥሮስ መጥቶ የተናገረው። እንዴት አድርገው አይሁድ እንደሰቀሉት፣ እንዴት አድርጎ ነቢያት ስለሱ ይናገሩ ስለነበረ፣ እንዴት እንደነበረና ያን ስለ ክርስቶስ ብቻ ገና እየነገራቸው እያለ መንፈስ ቅዱስ በአሕዛብ ላይ ወረደ ነው። ክብር ለጌታ ይሁን። እና ለአንድ ሰው የመዳኑ መገለጥ ምንድን ነው? ስለ ክርስቶስ ማወቅና መንፈስ ቅዱስ በሰዎች ላይ ሲወርድ ሰዎች ይድናሉ። ይሄ ሲሆን ደህንነትን ሰዎች አግኝተዋል። ነገር ግን ሌላው ሁሉ መልካም ሆኖ ሳለ ሕይወትን ወይም ደህንነትን ለሰዎች አይሰጥም። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ኢየሱስ ምንድን ነው ያለው? እኔ እውነትም ሕይወትም መንገድም ነኝ፣ ከእኔ በቀር ወደ አብ ሊደርስ የሚችል የለም። የመዳን መንገድ ማን ነው? ኢየሱስ ነው። የተነገረው ምንድን ነው? ለዚህ ሰው ሲሄድ ስለ ክርስቶስ ኢየሱስ፣ ስለ እሱ መሞት፣ ስለ ኃጢአታችን መሰጠት እርሱን ነገረው። እሱም በተነገረ ጊዜ ለአንድ ሰው አይደለም። አይሁድ በዛ ሄደው ነበሩ። አንድ ስድስት አይሁድ አብረው ከጴጥሮስ ጋር ሄደው ነበር። ልክ ምን አሉ? አሕዛብም እንደኛው ይሄ በመጀመሪያ ለእኛ የሆነው የእግዚአብሔር ማዳን ለእነርሱም ሆነላቸው። ክብር ለኢየሱስ ይሁን። በሕይወታችን በአገልግሎታችን ሁሉ ወገኖቼ አንድ ነገር ስሙኝ፣ አንድ ነገር ስሙኝ። ወደ አልባት ወደፊት ጠቅልላችሁ ወደ አገልግሎት ለመውጣት ልባችሁ ያለ የእግዚአብሔር ጥሪ ያለባችሁ ሰዎች ካላችሁ አንድ ነገር ልንገራችሁ። የእግዚአብሔር ማዳን ለሰው ልጆች ሁሉ ነው። የእግዚአብሔር ማዳን ለሰው ልጆች ሁሉ ነው። ከዚህ በፊትም ተናግሬዋለሁ ባለፈው ጊዜ። እዚህ ጋር በደንብ አድርገን አስምረን ልናያት የሚገባን ሌላ ደግሞ ብዙ ያላየነው ነገር ምንድን ነው? ይሄ መጽሐፍ ለማን ነው ተጻፈ ብለን የጀመርነው? ይሄ መጽሐፍ ለማን ነው የተጻፈው? ለአይሁድ? Hello፣ ለቴዎፍሎስ ነው የተጻፈው። ማን ነው የጻፈው? ወንጌላዊ ሉቃስ ነው የጻፈው። መረጃዎቹ በሙሉ የሚያሳዩት ያንን ነው። ሉቃስ ነው የጻፈው። አንድ ሰው ግድ ብሎት ይሄ ሰውዬ ይሄንን ሁሉ ታሪኩን ጠብቆ ጽፎታል። እኛ እንዲህ ትልቅ ጉባኤ ላይ ብዙ ግድ ሊለን ይገባል። ቤቆ የእግዚአብሔር ነገር በውስጥህ በሙላት ኖሮ ሳለ ሰዎችን ዝም አትበላቸው። አንድ ሰውዬ ለአንድ ሰውዬ ነው የጻፈው ብቻውን፣ ረዳት የለውም አጠገቡ፣ እገሌ ጻፈለት እገሌ ረዳው የሚል ነገር የለም። ዶክተር ሉቃስ ሐኪም የሆነ የሕክምና ሙያ ያለው ሰው ነው። ነገር ግን የቴዎፍሎስን የእግዚአብሔርን ነገር መሻት አይቶ ይህንን ነገር ለእሱ ጻፈለት። ለእኛ ደግሞ ለትምህርታችን ይሆን ዘንድ Bible compile ሲደረግ ተጽፎ ይህንን እያነበብን በሕይወታችን እየተጠቀምነው ያለ ነው። ስለዚህ በእኛ ውስጥ እንዲህ የእግዚአብሔር እውቀት ያለን ሰዎች ከኛ አልፈን ለሌሎች ከ community ያችን አልፈን ለሌሎች የእግዚአብሔርን ማዳን ልንነግራቸው ይገባል። ሰዎች ጥሩ ሃይማኖተኛ ቢሆኑ በቂ አይደለም። ስለ ክርስቶስ ሰዎች መስማት አለባቸው። ኢየሱስ ጌታ ነው። ቁጥር 3 እንሄዳለን። ቁጥር 3 ላይ ምን ይላል? በቆርኔሌዎስ 10 ከ1 እስከ 2 ያሉት ነገሮች ሁሉ ቢኖሩት ይህ ሁሉ በቂ እንዳልሆነና ከጴጥሮስ መስማት የነበረበት መልእክት እንደነበረ በ10:6፣ በ10:43፣ በ10:14፣ በ11:14 ያሳየናል። ከዚህ የምትማረው ነገር ምንድን ነው? ምን ትማራላችሁ? ከዚህ ተነጋግረነዋል። ይህን ብዙ መድገም አያስፈልግም። ምክንያቱም ደህንነት ስለ ክርስቶስ በሆነው ነገር በማመን ነው። ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለው አይደለም? አዎ። እና ይሄ መሆን አለበት። ቁጥር 4 ላይ እንግባ። እግዚአብሔር አንተን ወይም አንቺን እንዳገባ ትዳር ማለት ነው፣ እንዳገባ ተናገረኝ እና ለመሳሰሉት አባባሎች ለሚጠቀሙ ሰዎች ይህን ክፍል ምን አይነት መመሪያ ሊሰጥ ይችላል ትላለህ? በጴጥሮስና በቆርኔሌዎስ መካከል እግዚአብሔር መናገሩን ማለት ነው። ይህንን ነው የሚናገረው እና እግዚአብሔር አንቺን እንዳገባ ብሎኛል፣ አንተን እንዳገባ ብሎኛል ብላ ሴቷ ብትመጣ፣ ወንዱ ደግሞ አንቺን ይሄንን ከዚህ መልእክት ጋር እንዴት እናየዋለን? እስቲ እዚህ ላይ በውስጣችሁ ባለው ነገር ማብራራት ሞክሩ። እዚህ ጋር by the way ትክክልና ትክክል ያልሆነ የምላችሁ ነገር የለም። Busy ካልሆናችሁ ሁሉን ነገር እንደምትረዱ እንደምታነቡ ገምታለሁ። ግን ከኑሮ ሁኔታ አካባቢ ብዙውን ነገር ላናየው እንችላለን። ግን እስቲ የሚሰማችሁን ነገር ንገሩ። እሺ፣ አንድ ላይ።
እግዚአብሔር በሁለቱም በኩል ነው የሚናገረው። ለእኔም ከተነገረ፣ ለእሱ ከተነገረ ለእኔም ይነግራል።
ተባረኪ። ይሄ ክፍል የሚናገረው ነገር እግዚአብሔር የእንጀራ ልጆች የሉትም። እግዚአብሔር ለሁላችንም አባት ነው። አባት ነው። ለበዩ አባት ነው። ለቢቆ አባት ነው። ለእኔ አባት ነው። ለአንድ ላይ አባት ነው። ለገሬም አባት ነው። ለሁላችንም እግዚአብሔር አባታችን ነው። አባታችን ደግሞ ልጆቹን አንዳንድ ጊዜ አይታል ወንድማማቾች እንኳን ስንሆን ታናሽ ትልቁን እንኳ ያደርጋል። እኛ ብንጠላላ አባታችን ግን ሁለቱንም እረፍ አንተ እንዳነካው ልጄ ነው የሚለው። ኢየሱስ ጌታ ነው። ይህን ነገር አስቡት። ክብር ለጌታ ይሁን። እና ለሁለቱም ነው እግዚአብሔር የሚናገረው። እና ቆርኔሌዎስ ጥሩ ነገር አለ፣ በቃ አላለው። ያስፈልግህ ነገር አለ፣ የሚያስፈልግህ ነገር አለ፣ የሚያስፈልግህ ነገር አለ። ያ የሚያስፈልግህ ነገር ያለው ግን በዛ በቁርበት ፋቂው ሰውዬ ቤት ውስጥ ባለ ሰውዬ ዘንድ ላንተ የሚሆን መድኃኒት አለ። ክብር ለጌታ ይሁን። እሱን ሂድና አገኘው። ጴጥሮስ ሆይ አውቅሃለሁ፣ አንተ አይሁድ ያልተነካ ያልተቆረጠ ምናምን ያልተባረከ ነገር አልነካም የምትል ሰውዬ መዓት በድንኳን አመጣና አርደህ ብላ። እንዴ ይህንን ነገር ሞክሬም አላቅም። እግዚአብሔር የቀደሰውን አንተ ልታረክሰው አትችልም። ደጋግሞ እግዚአብሔር ይህንን አድርግ አለው እና ጴጥሮስ ግራ ተጋብቶ ነበር። ነገር ግን ሰዎቹ መጡ፣ ደረሱ። እግዚአብሔር የተናገረውን ነገርና የሰዎቹን መምጣት አየ፣ ሄደ። ይሄ ነገር ለጴጥሮስ ብቻ ነው። ጴጥሮስን እርግጥ አገልግሎቱን አሰፋለት። ከአይሁድ ከሚባለው ቅድም ትላንትና ሳምንት እንዳልኩት አገልግሎታችን እኛ ኢትዮጵያውያኖችና ኤርትራውያኖች በእኛ community ዙሪያ ብቻ አይደለም። እግዚአብሔር እድሉን ከሰጠንና ካሰፋልን ልንወጣ ይገባል። ልንወጣ ለሌሎችም ልንደርስ ይገባል። ምክንያቱም እኛ የተሰጠን ነገር የእግዚአብሔር መንግስት እንጂ የአንድ ሰፈር ጉዳይ አይደለም። አንዳንድ ጊዜ ልንገራችሁ የሚሆን ነገር፣ አንድ የገጠር ቤተ ክርስቲያን ውስጥ ልጆች ይደክሙ፣ ያገለግሉ ያገለግሉ ያገለግሉና ሰዎቹ ባልተጠበቀ መንገድ ያመልጡና ከዛ ሰፈር እግዚአብሔር የሆነ ነገር ያገናኝና ወይ ካናዳ ይልካቸዋል ወይ እዚህ ሀገር ይመጡና የአንድ ቤተ ክርስቲያን መጋቢ ይሆናል። እንዴት ና እዛ ሰፈር እኮ ሰው አለ፣ ግን እግዚአብሔር ለዛ ሰፈር ሰውን ያዘጋጅ ያዘጋጅ። ምክንያቱም እግዚአብሔር የአንድ ሰፈር አምላክ ስላልሆነ በዓለም ያሉት ቅዱሳን ሁሉ የእግዚአብሔር ናቸውና ቅዱሳን ባሉበት ህብረት ውስጥ እግዚአብሔር ያደርጋል። እኔ አንድ ማቀው ወንድም አለ እና በጣም ሰሜን ኢትዮጵያ ውስጥ በገጠር ውስጥ ባለች ቤተክርስቲያን በእግሩ ረጅም መንገድ 4 ሰዓት ሄጄ Bible በካርቶን ተሸክሜ ሄጄ አስተምር ነበር አለ። መጨረሻ ላይ አለ እናቴ ስትቀበር እንዳልደርስ ከቤተ ክርስቲያን አባረሩኛል። ወንድሜ ሲቀበር ከከተማ አውጥተው ሊቀጠቅጡኝ ፈለጉ አለ። ትቼ ወጣሁ አለ። መጨረሻ ላይ ሊገሉት ሲሉ አንድ የሸራ ድንኳን የድንኳን ሻንጣ ይዤ 40 ብር ነበረችኝ አዲስ አበባ ከተማ ስገባ አለ። ገብቼ ጣይቱ ሆቴል አደርኩኝ አለ። ከዛ አስፈልጌ ሙሉ ወንጌል ቤተክርስቲያን ሄጄ ነገርኳቸው የሆነውን ሁሉ ተቀበሉኝ። ያደረጉትን ነገር አደረጉ። ከዛ በኋላ የአንድ ቤተክርስቲያን አገልጋይ አድርገውት ከዛም በኋላ ፓስተር አድርገውት እዛው እንዳለ የሰራ። የእግዚአብሔር ማዳን ሲመጣ ምንድን ነው? ከውጭ ሀገር ከአሜሪካንና ከካናዳ በህብረት የሚሰሩ የክርስቲያን ህብረት እንደዚህ በሰሜን ኢትዮጵያ ላይ ስራ ሊሰራ ፈልጎ ሲመጣ እንዲህ አይነት ሰው አይ ለዚህ ስራ የሚፈለገው እንዲህ አይነት ሰው ነው ብሎ ያንን ሰው መጥተው አሜሪካን ሀገር አምጥተው ትምህርቱን መጀመሪያ bachelor ዲግሪውን ጨረሰ፣ ተመለሰ፣ ሄደ፣ አያቸው። እንደገና መጡ፣ ማስተርሱን አሰሩት። እንደገና ልክ ሲጨርስ አሜሪካን ውስጥ ያለች ቤተክርስቲያን ደግሞ እዚህ ያለውን community የሚያስተምር የለም ተብሎ ሰውየው አሁን በቃ በከፍተኛ ክፍያ አንድ ቤተክርስቲያን ውስጥ ያገለግላል። ክብር ለጌታ ይሁን። እና ምን ልነግራችሁ ነው ይህንን ያልኩት? እኛ የምንሰራው ስራ በእግዚአብሔር መንግስት ውስጥ ስለሆነ ነገ እግዚአብሔር የቱ ጋር እንደሚያደርግ ስለማታውቅ አንድ ቦታ ላይ ብቻ ዓይንህን አታድርግ። አምላክህ ትልቅ ነው። አምላክህ ባለጠጋ። አንተ ታመን እንጂ አንተ ፈልገው እንጂ እግዚአብሔር ጉብኝትን ያደርጋል። በምታገለግለው በታመንከው ነገር ላይ እግዚአብሔር ይሾማል። ኢየሱስ ጌታ ነው። መልእክቴ ገብቷችኋል ወገኖች? ሃሌሉያ! ክብር ለኢየሱስ ይሁን። ለአንድ ሰፈር እንዳናስብ ከማለት ነው ይህንን የምነግራችሁ።
እና ግልጽ ነው። በጋብቻ ዙሪያ ላይ ሰዎች ጌታ እኔን ተናግሮኛል ካለ እኔን አልተናገረኝም ብለን ነው መልስ የምንሰጠው። አንተን ተናግሮሃል፣ አዎ፣ እኔን ስላልተናገረኝ አይሆንም። ኢየሱስ ጌታ ነው። ቁጥር 5 ላይ በምን አይነት መንገድ ነው እግዚአብሔር ጴጥሮስን ቆርኔሌዎስን እንዲቀበል ያዘጋጀው? እስቲ ይህንን የሚነግረኝ ሰው። ጴጥሮስ ቆርኔሌዎስን እንዲቀበል እግዚአብሔር እንዴት አድርጎ አዘጋጀው? ጴጥሮስ ቆርኔሌዎስን ለመቀበል ከእግዚአብሔር ምን አገኘ? ሄሉ እስቲ ልጠብቅ አንቺ።
ራእይ፣ በመንፈስ ራእይ።
በመንፈስ መገለጥ። Okay፣ ምን አይነት መገለጥ መጣ?
እንትን መጋረጃ ወረደና normally የማይፈቀድላቸውን እንስሶች ብላ አለው ማለት ነው።
ክብር ለጌታ ይሁን።
እሱ ደግሞ አልበላም አለ። Finally እግዚአብሔር የባረከውን አንተ ማነህ ነው?
አዎ፣ ልታረክሰው እግዚአብሔር የቀደሰውን ነገር አንተ ልታረክስ አትችልም ብሎ እግዚአብሔር ሲናገር እንሰማለን። ስለዚህ እግዚአብሔር ለጴጥሮስ የተገለጠው በምን መንገድ ነው? ጴጥሮስ የማያደርገውን ነገር ማድረግ እንዳለበት ምልክትን ሰጥቶ ነው የመጣው። አይሁድ በእምነቱ ሲነገር የተሰጣቸው ሸኮናው ድፍን፣ እንዲህ አይነት ነገር እንዳትበሉ እንዳትነኩ ተብለዋል። እኔ ከልጅነቴ ሃይማኖቴን የጠበቅኩ ነኝ ብሎ ወደ ድሮው ነገር ሊናገር ሲጀምር no, no, no አለ እግዚአብሔር። እኔ ቀድሼዋለሁና እኔ የቀደስኩትን አንተ ልታገለው ወይም ደግሞ ልታረክሰው አትችልም በሚል እግዚአብሔር ይሄንን ደግሞ አንዴ አይደለም ደጋግሞ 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 እግዚአብሔር ተናገረው ማለት ነው። ክብር ለጌታ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ሰውን ሁሉ ይወዳል። ነጭንም ጥቁርንም ስፓኒሹንም የትኛውንም ይወዳል። እኛን ብቻ ማለት ብለን አይደለም። እና እኔ የእኛም ባህል ጥሩ አይደለም። እና አንዳንድ ጊዜ ሰዎችን የምናይበት ነገር ትክክልም ስላልሆነ እንደ እግዚአብሔር ሰዎች እይታችን ሊስተካከል ይገባል። ክብር ለኢየሱስ ይሁን። እና በዚህ መልኩ ነው ጴጥሮስ ላይ የተገለጠው። ቁጥር 6 ላይ ቆርኔሌዎስ በ10:24 ላይ ስናየው በአካባቢው ያሉትን ሰዎች ሁሉ መልካሙን የወንጌል መልእክት እንዲሰሙ መሰብሰቡ ስለ ሰውየው የሚያስረዳን ነገር ምንድን ነው? እስቲ ይሄንን መልሱ። ሰውየው ቤቱ ሰዎች ሰብስቦ ነው የጠበቀው ጴጥሮስን እንጂ ዝም ብሎ ብቻውን በራሱ አይደለም የጠበቀው። ምን እንረዳለን ከዛ? ዳኒ፣ ወረቀት ሰጥቼሃለሁ? አልሰጠሁም? ይቅርታ። ተባረክ። ፓስተር።
መጀመሪያ ቁጥር 1 እንዳለው እግዚአብሔር የሚፈራ እና እግዚአብሔር በጣም በህይወት ውስጥ እግዚአብሔር ትልቅ እንደሚያስፈልገው ያውቃል።
እውነት ነው።
የምትድንበትን መንገድ የሚያሳይህ ሲባል መዳን ለራስ ብቻ ሳይሆን ለሌሎች የሚያስፈልግ እንደሆነ ገብቶት የሚሰበስባቸው።
ክብር ለጌታ ይሁን። አንዳንድ ጊዜ ተመልከቱ፣ እነዚህ ቅን የሆኑ ሰዎች፣ እግዚአብሔርን የሚፈሩና የሚፈልጉ ሰዎች selfish አይደሉም። አገኛችሁኝ? አሁን አይታችሁ እንደሆነ ዘመናዊው ክርስትና ላይ even መገለጥ ያለው እንኳን ሰው ሲመጣ አይነግሯችሁ። ለብቻቸው ሄደው እጃቸውን ተጭኖ ይጸለይና መልእክቷን ይዘው ወደ ቤት ይገቡና እዛችው ነገር ላይ ጸሎታቸውን፣ ጌታ ሆይ፣ ያችን ነገር፣ ያችን ነገር። እግዚአብሔር እንደዛ አይደለም። He's not selfish። እና እውነቱን ወደ ማወቅና የእግዚአብሔር ፍቅር ወደ እኛ ሕይወት ውስጥ በሚገባበት ጊዜ ያለንን ነው፣ እንደውም የሰውን አይደለም፣ የራሳችንን ለቃቂ ለሌሎች የምንሰጥ የምናጋራ ነው የሚያደርገን። ክብር ለጌታ ይሁን። ይሄ ሰው በሕይወቱ ቅንነት ሁሉ ነገር አለው፣ መልካም ነገሮች ሁሉ አሉ። የሌለው ማን ነው? ኢየሱስና መንፈስ ቅዱስ አልነበረውም። እሱንም እንዴት እንደሚያገኝ እግዚአብሔር ነገረ፣ ሕይወትን ሰጠው። ሕይወት አዲሱን ይሄንን የዘላለምን ሕይወት ሰጠው። ሌላው ደግሞ በሕይወት ክርስቶስን የሚመስል ሕይወት በመኖር ደግሞ ሰውየው እየኖረ የነበረ ሰው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አሜን፣ ሃሌሉያ። ቁጥር 7 ላይ ልውሰዳችሁ እና ስለ ጴጥሮስ ቁጥር ምዕራፍ 10 ቁጥር 28 እስከ 29 በማንበብ አስቀድሞ ስለነበረው አስተሳሰብ ምን ታያለህ? ቀድሞ ስለነበረው አመለካከቱ ከራእዩ በኋላ መቀየሩን የሚያመለክተን የትኛው ክፍል ነው ይላል። አመለካከቱን የቀየረው የዚህ የመልእክቱ ክፍል የትኛው ነው ይላል። ጴጥሮስ ተቀይሯል፣ በደንብ ተቀይሯል። የተቀየረው ምንድን ነው? እኔ አይሁድ እንዲህ አይነት ነገር እንዳያደርግ አውቃለሁ፣ ይሄንን አላደርግም ብሎ ነበር። ግን እግዚአብሔር መልእክት ደጋግሞ ደጋግሞ መጥቶ ተቀየረ፣ ተቀይሯል፣ ተለውጧል። በእሱ አንከራከርም፣ እሱ ተቀይሯል። ግን ለመልእክቱ ለመቀየሩ ዋና የሆነው መልእክት የቱ ጋር ነው ያለው? ምዕራፍ 10 ላይ ነው። ቴዲ።
በጸሎት ላይ ያለ የተለያየ እንስሶችና
እውነት ነው፣ እውነት ነው። በዛ ተቀይሯል። ነገር ግን እዚች ጋር አንዴ ደግሜ ላንብባት። ስለ ጴጥሮስ በ10 28 29ን በማንበብ አስቀድሞ ስለነበረው አስተሳሰብ ምን ታያለህ ይልና አመለካከቱ ከራእዩ በኋላ መቀየሩን የሚያመለክተን የትኛው ክፍል ነው ይላል። ቤቲ።
በመንፈሳዊ ቋንቋ
እስቲ ድምፅሽ።
በመንፈሳዊ ሰማያዊ ቋንቋ ያላቸው።
Okay፣ እሺ፣ እሱም ይሆናል። እስቲ ሌላ ጨምሩልኝ፣ ጨምሩልኝ፣ ሰፋ አድርጉ። አንድ ላይ እስቲ።
ማንም ሰው እርኩስና እንዳልሆነ እግዚአብሔር አሳይቶ
አዎ። እስቲ ሌላ ጨምሩልኝ፣ ጨምሩ። ስህተት የለውም። እስካሁን ያላችሁት ነገር ሁሉ ከዛው ጋር የተያያዘ ነው። ፓስተር የሚቀጥል ነገር?
አንዱ እንደተባለው እግዚአብሔር የቀደሰውን ርኩስ ማለት እንደሌለበት እንደተቀየረ፣ እንደዛ ብሎ confess ሲያደርግ እንደተቀየረ ያሳያል። ሰዎቹ እንደዛ ሲሏቸው፣ ሁለተኛ ደግሞ መንፈስ ቅዱስ እሱ እንደተቀበለው እነሱም ሲቀበሉ ማየት።
ግን መቀየሩን የሚያመለክተን ነገር ጴጥሮስ አሁን ተቀይሯል። እነዛ they are the cause for his change፣ ለመለወጡ ምክንያቶች ናቸው። አዎ፣ ግን መቀየሩን የሚያሳየን ነገር ምንድን ነው? He's changed now. And what is the implication that he's actually changed? ሄደ።
I mean, ወደ ቆርኔሌዎስ መሄዱ ራሱ።
አንድ እሱ ነው። ከእሱም ጋር አብሮ ያለ ሌላ ነገር አለ። ለምንድን ነው? He took an action አይደለም እንዴ? መለወጡን የሚያሳየን ነገር አልሄድም ብሎ አሁን አልተጠራጠረም፣ ሄዷል። ቁጥር 21 ላይ ያለውን ያነብልኝ ማለት ምን ይላል? 21።
ጴጥሮስ ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ።
አዎ፣ በቃ ይሄንን ነው የምፈልገው። እዚህ ጋር ጴጥሮስ ወዴት ሄደ? ወደ ሰው ጥያቄ ውስጥ ነበረ። እንዴት ምን ይሆን እያለ የነበረ ሰው ነው። ነገር ግን እነሱ ሲመጡ አሁን ሄሉ እንደተናገረችው ሁለቱም ነገር ሁለቱም፣ አንደኛው ሰው ወደ ቆርኔሌዎስ ጋር መሄዱ that is an action፣ ተለውጧል። ሰውየው ቆርኔሌዎስ ማለት አሕዛብ እንደሆነ ያውቃል። ሄደ። ሁለተኛ የተላኩት መልእክተኞች ምንድን ነበሩ? አሕዛብ ነበሩ። እነሱን ለማግኘት ወጣ። ምናልባትም ደግሞ ከእነሱ ጋር እንዲህ አይነት ህብረት የላቸውምና ለማነጋገርም ወይ በወኪል ሊያደርገው ይችል ነበር። ነገር ግን ጴጥሮስ ከመጣው መልእክት የተነሳ እግዚአብሔር ያንን ነገር እንዲወጣ ስላደረገው ጴጥሮስ እንዲህ አይነት ውሳኔዎች ወስዷል። ሰዎቹን መጀመሪያ መልእክተኞቹን ለማግኘት ወጣ። ሁለተኛ ነገር ደግሞ ወደ ጠራው ሰውዬ ጋራ ደግሞ በእምነት ሄደ። ክብር ለጌታ ይሁን። እነዚህ ነገሮች ጴጥሮስ ለሚያደርጋቸው ነገሮች ለእኛ ማለት በእምነት እርምጃ መውሰዱን የሚያሳየን ክፍል ነው። ክብር ለጌታ ይሁን። ቁጥር 8፣ እንግዲህ አንተ ከእግዚአብሔር ጋር የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን ብሎ 10:33 ላይ ከዚህ አባባሉ ስለ ቆርኔሌዎስ ምን ታያለህ? 10:44 እስከ 48 እግዚአብሔር ጥማታቸውን በምን አይነት አረካላቸው? ይሄንን ቅድም በመግቢያው ላይ ተናግረናል። ማለት የጥናቱ ዓላማ የእግዚአብሔርን ቃል እየመረጥን የሚስማማንን ብቻ የምንሰማ ሳይሆን አንድም ነገር ሳይቀር የምንሰማውና የምንታዘዘው መሆን እንዳለበት ለመማር ነው ብሎ ነው የሚጀምረው አይደለም? መጀመሪያ ላይ ያለው መስመር እና ይህንን ነው እዚህ ጋር የሚደግምልን። ክብር ለጌታ ይሁን። እና ምንድን ነው ጴጥሮስ ከእግዚአብሔር ታዞ ይዞላቸው የመጣው?
የበየው የምትይኝ ነገር አለ? ጴጥሮስ ምን ይዞ መጣ ወደ ቆርኔሌዎስ ቤት? መቶ አለቃ ቆርኔሌዎስ ባለስልጣን ነው የዘመኑ። በእርሱ ቤት ሲመጣ ስለ እግዚአብሔር ነገር ምን ይዞ መጣ? ጴጥሮስ የሚታወቅበት ነገር አለ። ምንም ሳንጠራጠር የምንናገረው ስለ ክርስቶስ ብቻ ነው የሚያወራው። ስለ ክርስቶስ ነው የሚናገራቸው አይደለም። ሰፋ አድርገን ስንዘረዝረው በየርዕሱ በየቻፕተሩ ላይ የተለያየ ነገር አለው። ግን የጴጥሮስ ጉዳዮች በሙሉ ዞሮ ጴጥሮስ፣ ዞሮ ኢየሱስ፣ ዞሮ ኢየሱስ ነው የሚለው። እና አይሁድ ስለገደሉት፣ አይሁድ የእግዚአብሔር መልእክተኛ እንዴት እንዳደረጉና እንዳጠፉት፣ እንዴት ሞትን ድል አድርጎ እንደተነሳ፣ እንደገና ተመልሶ እንደሚመጣ ይህንን እየሄደ ነው የሚሰብከው ጴጥሮስ። እና ለነ ቆርኔሌዎስስ ምን አመጣ ብንል ይህንን የምስራቹን ወንጌል ነው የነገራቸው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ስለ እሱ እንደው ማየት ከፈለግን ቁጥር 38 ጀምሮ ያለውን ስትመለከቱ 10:38 እንዲህ ይላል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ ይላልና እግዚአብሔር ከእርሱ ጋር ነበረ። እኛም በአይሁድ አገር በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም ከእንጨት ላይ ሰቅለው ገደሉት። እርሱንም ከእግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። መገለጡም ለእኛ ብቻ ነበር እያለ ስለማን ያወራል? ስለ ኢየሱስ ብቻ ነው የሚያወራው። እነዚህን ሰዎች ይሄን ነገር በነገራቸው ጊዜ ምን ሆኑ? መንፈስ ቅዱስ ሞላባቸው። እና አሁን መንፈስ ቅዱስ የመሞላት ጉዳይ ስለ ክርስቶስ ኢየሱስ በሆነ ነገር ላይ ትኩረት ስናደርግ የእግዚአብሔር ክብር በቤተ ክርስቲያን ይመጣል። ክብር ለኢየሱስ ይሁን። ሃሌሉያ። ይህንን ነው ይዞላቸው ሄደው፣ ሌላ ነገር አይደለም። ጴጥሮስ ለነ ቆርኔሌዎስ ይዞ ሄደው ይህንን ነው። ቁጥር 9 ላይ የታዘዝከውን ሁሉ እንድንሰማ የሚለው አባባሉ እግዚአብሔርን ለመስማት ምን ያስተምረናል? አንተስ እግዚአብሔር የሚናገርህን ሁሉ ለመስማት ምን ያህል ዝግጁ ነህ? ይላል። ክብር ለጌታ ይሁን። ቅድም እንዳልኳችሁ ትንሽ ነገር አንድ ምሳሌ ወስደን ተነጋግረን ነበር። የተነጋገርነው ምሳሌ ምንድን ነበረ? ያመነ ካላመነ የምትል ነገር አንድ ሰው ሲናገር ቤተ ክርስቲያን ውስጥ እንደው ስለለመድናት ዝም ብለን አንተዋት። ያመነ ካላመነ ጋራ ምን ህብረት አለው ካለ እኛ መለየት አለብን። ተመቸንም አልተመቸንም ከማያምኑ ሰዎች ጋር መለየት አለብን በየትኛውም መልኩ። እና በህግ አኳያ ምናምን እና ቢዝነስ አብረን እንሰራለን ምናምን ምናምን ልክ ነው። ሊያጠፋ የሚችል ኃይል ከኋላው ስላለ እንደ እግዚአብሔር ቃል ልንለይ ይገባል ማለት ነው። ስለዚህ ትንሿም የእግዚአብሔር ቤት ውስጥ ሆነን ትንሿም የምትነገረው ተደጋግማም የምትነገረው ቃል ልንኖራት የትኛውንም መርጠን ሳንለይ ሁሉንም የእግዚአብሔርን ነገር ልንይዝ ይገባል። ኢየሱስ ጌታ ነው። ቢኩ ጥያቄ።
ያ እዛ ትንሽ አንድ ጥያቄ።
እሺ።
እውነት ነው። ጨለማ ከብርሃን ከጨለማ ምንም ህብረት የለውም። ግን አንዳንድ ጊዜ ከማያምኑ ሰዎች ጋር ሲባል ካልሄድንባቸው እንዴት ነው ታዲያ ወደ እግዚአብሔር የምንመጣው? ያላመኑ
እንዴት ነው ህብረት ስናደርግ ስንል ይሄ አጭር ጊዜና የሆነ ነገር ለማድረግ የምንገናኛቸው፣ ለምሳሌ ጎረቤት እስላሞች ቢኖሩ ሄደህ በልተህ ጠጥተህ ባርካቸው ልትወጣ ትችላለህ። ይሄ አይደለም ያመነና ያላመነ የሚለው። ያመነና ያላመነ ማለት ከነሱ ጋር በህይወት ጣምራ ይዘህ ሌት ተቀን ባለው ነገርህ ላይ completely ተሰጥተህ በምትኖርበት ጊዜ eventually እስራኤልን እንኳን ወደ ገቡባቸው ምድር ህብረት እንዳያደርጉ ህዝቦች የእነሱን ልጆች እንዳያገቡ የሚከለክላቸው ምንድን ነው? Eventually በመጨረሻው ወይም ደግሞ ቀስ በቀስ ምን ያደርጓቸዋል? የእነርሱን አማልክትና አምላክ አምጥተው እንድታመልክ ያደርጉሃል። መንፈሱ አንዴ ከያዘህ በኋላ የእነሱ ትሆናለህ። ለዚህ ጊዜ ከሰጠኸው ማለት ነው። አለበለዚያ ግን አያገኙህም። ለምሳሌ ያላመኑ ሰዎችን ሄደህ ለመመስከር ችግር የለም። ገብተህ ኢየሱስ ክርስቶስ ይወድሃል፣ ጌታ እንደዚህ እንደዚህ በእኔ ህይወት አለ፣ ጌታ እንደዚህ ህይወትን ያደርጋል፣ እንዲህ መጥቶ ምናምን የሚል ነገር ደግሞ በአንተ ውስጥ ያለው በውጭ ካለው ይበልጣል።
ያ አሁን ለምሳሌ
ሙሉ ለሙሉ ተሰጥተን በሰዎች ህይወት ውስጥ አንገባም። እንደዚህ አንድ ነገር ሰዎችን ስለ ክርስቶስ እንመሰክራለን። ሰዎችን ከጫሉበት ጨለማ እንዲወጡ እንነግራቸዋለን።
እና ከመንገር ያለፈ ነገር ልዩ ስራዎችን ድሆች ከሆኑ ልትረዳቸው ትችላለህ፣ ቀርበህ ልታግዝ ትችላለህ። ነገር ግን አንድ ጣዖት የምታመልክ ቤት ተመላልሰህ በዛ ሁኔታ ላይ መንፈሱን ማስጣል ከቻልክ ጥሩ፣ ካልሆነ ግን በዛ ሁኔታ ውስጥ መኖር የለም። አገኘን። ክብር ለኢየሱስ ይሁን። ምዕራፍ 11 ላይ ብዙ አንቆይ፣ ምክንያቱም ምዕራፍ 11 ምዕራፍ 10 ላይ እንዳለ ተብሏል። ከ1 እስከ 4 ባለው ላይ ያለውን ነገር ልንገራችሁ። ከ1 እስከ 4 የተለየ ነው። እንደገና ደግሞ ከ19 ቀጥሎ ያለው ምዕራፍ 11 የተለየ ሀሳብ ነው። ያንን ሀሳብ አያለሁኝ። አሁን ደቂቃዎች አንድ 5 ደቂቃዎች ይኖሩኛል። ሌላው ግን ጴጥሮስ የተነሳበትን ነገር እናያለን። ክብር ለኢየሱስ ይሁን። እንዲህ አይነት ነገር አለ። ቁጥር 1 ላይ ምዕራፍ 11፣ ሁላችሁም ስልክም ይሁን ምንም ያላችሁን ነገር ብታዩልኝ ደስ ይለኛል። ምዕራፍ 11 ይህን ክፍል ምዕራፍ 10 ላይ ስለተማርነው ማለት ነው። እንዲህ ይላል፣ ሐዋርያትና በይሁዳም የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። እነማን ናቸው አሕዛብ? የቆርኔሌዎስ ቤተሰቦች ናቸው። አሕዛብ ምንን አገኙ ይላል? ወንድሞች አሕዛብ የእግዚአብሔርን ቃል እንደተቀበሉ፣ መንፈስ ቅዱስን እንደተቀበሉ ሰሙ። ቅዱሳን በይሁዳ ያሉት፣ በኢየሩሳሌም ዙሪያ ያሉ ሰዎች ማለት ነው። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑ ሰዎች ከእርሱ ጋር ተከራከሩ። ይህንን አገልግሎት ጴጥሮስ ጨርሶ ወደ ኢየሩሳሌም ሲገባ አይሁዶች ወይም ደግሞ በግርዘት የሚያምኑ አይሁዶች ጌታን የተቀበሉ ነበሩና ምን አሉት? ክርክር ገጠሙት። ምን እያሉ? ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። ጴጥሮስ ግን ከመጀመሪያው ጀምሮ በተራ ገለጠላቸው፣ እንዲህም አለ። እና እዚህ ቦታ ላይ የሚናገራቸው ነገር ምንድን ነው? መገለጡ መጀመሪያ ለቆርኔሌዎስ እንደመጣና ቆርኔሌዎስ በሰማው በእግዚአብሔር መላእክት መልእክት መሰረት ጴጥሮስ ጋር መልእክተኞችን እንደላከና ጴጥሮስ ያንን መልእክት ተከትሎ እንደመጣና ይህን ቤተሰብ እንዳገለገለ፣ ለዚህም ደግሞ ምስክር የሚሆኑ ስድስት አይሁድን ከእሱ ጋር የተቀየሩ አይሁድን ይዞ ሄዶ መንፈስ ቅዱስ በነዛ ላይ መጀመሪያ ልክ በእኛ ላይ እንደወረደ እንዲሁ በእነሱ ላይ ደግሞ ወረደ ብሎ ሲመሰክርላቸው እንሰማለን። ክብር ለኢየሱስ ይሁን። እና አይሁድ ሊቃወሙት protest ሊያደርጉ በእሱ ላይ ተነስተው ነበር። ነገር ግን እንዳይችሉ የሚያደርጋቸውን ነገር እዛ ጋር እናያለን። ቁጥር 18ን ስትመለከቱት የሚገርም ነገር ነው ያለው። ይህን በሰሙ ጊዜ ዝም አሉና ይላል። የሆነውን ነገር ተረከላቸውና ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል። ክብር ለኢየሱስ ይሁን። የሆነውን ነገር ስለነገራቸው ማለት ነው። 19 ላይ በእስጢፋኖስ ላይ በተደረገው መከራ የተበተኑት እስከ ፊንቄ እስከ ቆጵሮስም እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድስ እንኳን አይናገሩም ነበር። እስከዚህ point ድረስ አሁንም በስደት ላይ ያሉት ቅዱሳን ወይም ደግሞ ክርስቲያኖች የሚናገሩት ለማን ብቻ ነበር? ለአይሁድ። ምኩራብም ቢሄዱ አይሁድን ፈልገው እንጂ ለሌሎች የሚናገሩበት ሁኔታ አልነበረም። ነገር ግን ትንሽ ትንሽ ነገሮች እዚህ ጋር ይታያሉ። የጌታም እጅ ከእነሱ ጋር ነበረ። ቁጥራቸውም እጅግ የሚሆኑ ሰዎች አምነው ወደ ጌታ፣ ቁጥር 20 ላይ ላንብብ። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታን የኢየሱስ ክርስቶስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። ብዙዎች አይሁዶች አይናገሩም ነበር። የተወሰኑ ከቆጵሮስና ከቀሬና የመጡ ክርስቲያኖች በዚህ ስፍራ ላይ በነበሩ ግሪካውያን ነግረው ወደ ጌታ እንዳዞሯቸው ይናገራል። ቁጥር 21 ላይ የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆኑ ብዙ ሰዎች ማለት ነው። ብዙ ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። ስለ ጳውሎስ እና ስለ አንጾኪያ በሚቀጥለው ጊዜ ትንሽ መናገር እፈልጋለሁኝ። ምን አይነት ህብረት እንደነበራቸው፣ አካሄዳቸው፣ አገልግሎታቸው እንዴት እያደገ እንደመጣ። ቁጥር 23 ላይ እርሱም ወጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስም እምነትም የሞላበት ነበረ ይላል። ክብር ለጌታ ይሁን። በርናባስን ነው የሚናገረው። ይሄ በርናባስ ደግ ነበረው፣ መንፈስ ቅዱስ ነበረበት፣ እምነት ያለበት ሰው ነበረ። ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስ በዛ ቦታ ላይ መጥቶ ሲያገለግላቸው እንዲህ ነው። በርናባስ by the way ለጳውሎስ አብዛኛውን ጊዜ መንፈሳዊ አባት ነው። ብዙውን ነገር እየተከታተለ ያስተማረውና ስለ ጌታም ፈጽሞ deep የሆነ ነገር እንዲያገኝ የረዳው እሱ ነው። ምክንያቱም ከዳነ በኋላ ጳውሎስ የእግዚአብሔር መንፈስ በብዛት ኃይል ሞልቶት ነበረ። ግን ነፍሱ እውቀት ይኖራት ዘንድ ጳውሎስ ቆም ብሎ ጊዜ ወስዶ፣ በርናባስ ጊዜ ወስዶ ጳውሎስን አስተምሮታል። ክብር ለጌታ ይሁን። በርናባስ ሳኦልን ሊፈልግ ወደ ጠርሴስ መጣ ይላል ቁጥር 25 ላይ። 26፣ ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ምን ተባሉ? ክርስቲያኖች ወይም ደግሞ ክርስቲያን የተባሉበት ስፍራ ያ ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ከዛ በኋላ ደግሞ የነቢያት እንቅስቃሴ እንመለከታለን። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚባል አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ይሆን እንዳለ በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ ይላል። አጋቦስ በዛን ጊዜ በአዲስ ኪዳን ላይ ከተገለጡት ነቢያት በደንብ officially ከወጡት ውስጥ አንዱ ነው። እንዲህ ነው ያላቸው። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። ክብር ለኢየሱስ ይሁን። እንዲህም ደግሞ አደረጉ። በርናባስና በሳውል እጅ ወደ ሽማግሌዎችም ሰደዱላቸው ይላል። አንጾኪያ የክርስትናው ማዕከል ሆናለች። አብዛኛው ሰው በስደቱ በጳውሎስ ጊዜ በተሰደደ፣ በጳውሎስ መጀመሪያ በኢየሩሳሌም ያሳድዳቸው በነበረ ጊዜ ወጡ ብዙዎቹ። በዛ ቦታ ላይ they are established፣ ጥሩ የሆነ safe zone አግኝተዋል። እዛ ቦታ ላይ በደንብ የእግዚአብሔርን ነገር እየተማሩ እያደጉ እየሰፉ የሄዱበት ቦታ ላይ ነው። እዛ ቦታ ላይ አስተማሪዎች፣ ነቢያት፣ ወንጌላውያን በብዛት የነበሩበትና ብዙዎቹ ታላላቅ አገልጋዮች ከዛ ነው የወጡት። እና እዚህ ቦታ ላይ በነበሩ ጊዜ የሚገርመው ነገር ረሃብ እንደሚመጣ ከኢየሩሳሌም የመጣው ነቢይ ተናገረ። በተናገረ ጊዜ ችግር እንዳለ አወቁና ምን አደረጉ? ቅዱሳን ገንዘብን ሰብስበው በዋናዎቻቸው በጳውሎስና በበርናባስ አማካኝነት ወደ ይሁዳ አካባቢ ላይ ላሉት ቅዱሳን ገንዘብን ላኩ ይላል። ክብር ለጌታ ይሁን። እና ይሄ ነገር ያው ለትምህርታችን የተጻፈ ስለሆነ በእግዚአብሔር ቤት ውስጥ ለሚመጣ ከፍታና ዝቅታ አብረን እንድንጋራ የእግዚአብሔር ቃል ሊያስተምረን ተጽፏል። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ጌታ ይረዳናል። በሚቀጥለው ጊዜ በዚህ ዙሪያ ያሉትን ነገሮች እናያለን። የእግዚአብሔር ስም የተባረከ ይሁን። ጌታ እንደረዳን ብንችል ደግሞ ክፍሉን እያነበብነው ብንመጣ ደስ ይላል። አብረን interactive ብንሆን፣ one way እንዳይሆን። እሺ፣ እኔ ይከብደኛል ማለት አይደለም። እናንተም እኔም አብረን ስንለዋወጥ እንዴት ነው ጥሩ ይሆናል። ከዛ አኳያ even አሁን ዝም ብዬ በየቀኑ ይሄንን ዝም ብዬ ብለው እኔ ልለው እችላለሁ። ግን እናንተ ደግሞ የሆነ ነገር እንደዚህ ያለ አይደለም አይደለም እንደዚህ መነጋገር ብትችሉ፣ እርግጥ ይሄ የጥያቄው ወረቀት እንደ ተወሰነ ነገር እንደሚያሳትፈን ገምታለሁ። ግን still inactive እንዳያደርገን ዝም ብለን ቁጭ ብለን ወረቀቷን እያየን ብቻ እንዳይሆን እያነበብነው ብንመጣ ጥሩ ነው። እንዲጠቅመን ሁላችንም አብረን እንድናድግ ነው። እኔ ስናገር እኔ ራሴ እለወጣለሁ፣ አድጋለሁ። እናንተም ደግሞ በዛ interact ስታደርጉ ለውጥ ይኖራል። Challenge ስንደራረግ። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ጸልይ እስቲ እጆቻችንን ዝቅ አድርገን። እግዚአብሔር የዘላለም አምላክ ስምህ ይባረክ። ስለረዳኸን እናመሰግንሃለን። ጉልበት አቅም ስለሆንከን እግዚአብሔር ሆይ ደግሞ በቤትህ ስንኖር የሚጎለንን አይተህ ሙሉ የምንሆንበትን ምንድንበትን መንገድ ስለመከርከን ስምህ ይባረክ። እግዚአብሔር ሆይ ደግሞ እኔ ባለኝ ነገር ደግሞ ሌላ ወንድሜን ሌላ ወገኔን እንድደርስ እግዚአብሔር የዘላለም አምላክ እኔን ስለባረከኝና ደግሞ በባረከኝ ነገር ለሌላው እንድሆን በቤተ ክርስቲያን ስላቆምከን እናመሰግናለን። ስምህ ይባረክ። ስምህ ለዘላለም የተባረከ ይሁን። አባት ሆይ ደግሞ ያልገባንን ነገር ባልገባን ቦታ ላይ ቆመን ነገር እንዳናበላሽ እየመከርከን ከእኛ ሰፈር ወጥተን በመንግስት ውስጥ ተዘዋውረን እንድናገለግል ስለመከርከን ስምህ ይባረክ። ስምህ ለዘላለም የተባረከ ይሁን። እኛ የዓለም ብርሃን ነን።
እግዚአብሔር ሆይ፣ ብርሃናችን ለዓለም ሁሉ እንዲበራ የተገባ ነውና አንድ ስፍራ ከማየት እግዚአብሔር ሆይ ዓይኖቻችንን እንድትመልስ፣ ነገር ግን ይሄ የሰራኸው ሰማይ ምድር በውስጡ ያለው ሁሉ ያንተ እንደሆነ አውቀን በስራህ ላይ ዓይኖቻችንን እንድንከፍት እንድትረዳን በኢየሱስ ስም እለምንሃለሁ። አባት ሆይ፣ በምናገለግል ጊዜ ሁሉ ክርስቶስ የሕይወት ምንጭ እንደሆነ፣ በቤታችን ላሉ ሁሉ ክርስቶስ የመዳን መንገድ እንደሆነ፣ ክርስቶስ ኢየሱስ ስለኛ ኃጢአት እንደመጣ፣ እንደሞተ፣ ሞተውም እንደተነሳ፣ ዳግም እንዲመጣ ይህንን ሰዎች እንዲሰሙ፣ እንዲያምኑ እንድንናገር በኢየሱስ ክርስቶስ ስም እንድትረዳን እንለምንሃለን። እናመሰግንሃለን። ስምህ ይባረክ። ሁሉ ነገር ለክብር ይሁን። ቀሪውን ጊዜና ሰዓት ሁሉ ተረከብ። አንተ ምራን፣ አንተ ተናገረን። እናመሰግንሃለን። በኢየሱስ ስም ጸለይኩ። አሜን። ተባረኩ ቅዱሳን።